እንዴት ዋላችሁ? እግዚአብሔር አባታችንን እናመሰግነዋለን። በሕይወት ያቆየን እርሱ ነው። መኖር የእግዚአብሔር ምኑ ነው? ስጦታው ነው። ሕይወት የሰጠን እግዚአብሔር ነው። ራሳችንን ማቆየት የምንችል ፍጡራን አይደለንም። እኛ የሚያቆየን ግን የእግዚአብሔር ጸጋ ነውና እግዚአብሔር አምላካችንን ከልብ እናመሰግነዋለን። እንግዲህ በዚህ ሳምንት የምንመለከተው የመጽሐፍ ቅዱስ ክፍል በዋናነት የሚያተኩረው የሮሜ መልእክት ላይ ነው። የሮሜ መልእክት ስንት ምዕራፎች አሉት? 16 ምዕራፎች አሉት። ቢያንስ በአንድ ሳምንት ውስጥ ሰብሰብ ሰብሰብ አድርገን እስከ ምዕራፍ 8 መጨረሻ ድረስ እንጓዛለን። እንግዲህ ይሄ የሮሜ መልእክት ደግሞ የመጀመሪያውን ክፍል ትላንትና ተመልክተናል። በዋናነት እኔ ሳጠና እስከ ምዕራፍ 16 ያለውን ስንት ዋና ዋና መልእክቶች እንዳሉት ነው ያስተዋልኩት። የኔን አካፍያችኋለሁ ትላንት አይደል? ዋና ዋና ክፍሎች አሉት። በዋናነት ግን የሚያጠነጥነው ማን ላይ ነው? ጌታ ኢየሱስ ክርስቶስ ላይ ነው። ኢየሱስ ክርስቶስን በሕይወታችን ውስጥ ካላካተትነው ማንነታችን ምን እንደሚመስል ትላንት አይተናል። አሕዛብ የተባሉት ምን ይመስላሉ? ይሁዲ የተባሉት ደግሞ ምን ይመስላሉ? ያለ ክርስቶስ የመጀመሪያው ክፍል ነው። ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ ያለውን አንኳሩን ነገር ትላንት ተመልክተናል። ዛሬ ደግሞ የምንመለከተው ወደ ሁለተኛው ክፍል ነው የምንገባው። በዚህ የሁለተኛው ክፍል ውስጥ ሶስት መልእክቶችን እስከ ሮብ ድረስ እንመለከታለን። ከምዕራፍ 3 ቁጥር 21 ጀምሮ እስከ ምዕራፍ 5 ቁጥር 11 ድረስ ስታነቡ አንድ ዋና መልእክት ይወጣል። የትናንትናው ላይ ሰብአዊ ፍጥረት ያለ ኢየሱስ ክርስቶስ ምን ይመስላል የሚለው በደንብ አይተናል። አማኝ የተባሉትም አሕዛብ የተባሉት። በዚህ ክፍል ውስጥ ደግሞ የምናየው ያለ ክርስቶስ ለሆነው ዓለም እግዚአብሔር ምን ያደርገው ያዘጋጀውን መፍትሄ ነው የምናየው። እርሱም ክርስቶስ ከእግዚአብሔር የተሰጠ የእግዚአብሔር ጽድቅ ነው። ክርስቶስ ለሰብአዊ ፍጥረት የተሰጠ የእግዚአብሔር ጽድቅ ነው። በዚህ ውስጥ ሶስት መልእክቶችን ነው የምንመለከተው እስከ ሮብ ድረስ። ሁለተኛውን ክፍል እንግዲህ ዛሬ እንጀምራለን። ይሄ ክፍል የሚገኘው ከምዕራፍ 3 ቁጥር 21 እስከ 31 ድረስ ያለውን ነው። 10 ቁጥሮች ነው የምንመለከተው። ትናንትና ሶስት ምዕራፎች ነው ያየነው አይደል? አሁን እንግዲህ ዝግ ልንል ነው ማለት ነው። ዋናውን ነገር ትላንት ካየን በኋላ አሁን በደንብ focus እያደረግን ነው የምንመጣው። ጳውሎስ በመንፈስ ቅዱስ መሪነት ምን ሊነግረን እንደፈለገ በደንብ ልናስተውል ያስፈልገናል። እና ይሄንን አገልግሎት አንድ ርዕስ ሰጥቼዋለሁ ነው የሚያስታውሳለ? በክርስቶስ ምን ማድረግ ነው? ማሸነፍ ነው። ምንድን ነው የምናሸንፈው ነው? ይህንን እየዘለቅን ስንሄድ የምናገኘው ይሆናል። ስለማሸነፍ አንድ ከታሪክ የጠቀስነው ሰው ነበር አይደል? Alexander the Great የሚባል ሰው። እና dictionary ላይ ሄዳችሁ ስታነቡ ማሸነፍ ፍቺ አለ፣ ትርጉም አለው። ማሸነፍ ማለት በደንብ አስተውሉ፣ በውስጡ አራት ዋና ነገሮችን ይይዛል። የመጀመሪያው ድል፣ victory የሌለው ማሸነፍ ማሸነፍ ሊባል አይችልም። ይሄ ድል ደግሞ የሚገኘው በጦርነት ነው። ሁለት ተቃራኒ ኃይላት ምን ብለዋል ማለት ነው? ታግለዋል ለማሸነፍ። ስለዚህ ፍልሚያ ያለው ማለት ነው። አሸነፈ ሲባል አንድ አካል ምን አድርጎ ነው? ታግሎ ተፋልሞ ምን አድርጓል? አሸንፏል ማለት ነው። ስለዚህ ድል አለ። ድሉ የሚመጣው ደግሞ ከምን በኋላ ነው? ከፍልሚያ በኋላ ነው። ከፍልሚያ በኋላ ድል ሲመጣ የተሸነፈው አካል ጠላት ነው አይደል? ጠላት ይገዛልናል ማለት ነው። በደንብ አስተውሉ። ማሸነፍ ድል አለ በውስጡ፣ ፍልሚያ አለ በውስጡ፣ መግዛት አለ በውስጡ፣ ጠላትም አለ።
ጠላት ሳይኖር ዝም ብለህ ከራስህ ብትጣላ ትርጉም ሊኖረው አይችልም። ስለዚህ አንድ ሰው አሸንፏል ሲባል ጠላቱ እንዲገዛለት አድርጎ በጦርነት ድል ነስቶታል ማለት ነው። ግልጽ ነው ሀሳብ ያለ ድል መንሳትን ያካትታል። ወደ መጽሐፍ ቅዱሱ ደግሞ ሄደን ስናነብ ትላንትና ሮሜ ምዕራፍ 8 ቁጥር ስንት ነው የወሰድነው? 37 ነው የወሰድነው። ምን ይላል እግዚአብሔር ቃል? ቁጥር 37 በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ማሸነፍ ብቻ አይደለም የሚለው አይደል? ከአሸናፊዎች እንበልጣለን። ይህንን ቃል አዲስ ኪዳን የተጻፈው በግሪክ ቋንቋ ነው እና የተጻፈበትን ቃል ትርጓሜ ሄዳችሁ የቋንቋው መፍቻ ጋር ስትሄዱ አንድ ዋና ነጥብ ይወጣል። የተረጋገጠ ድል ማግኘት ነው። የማይቀለበስ፣ ወደኋላ ምንም አትልበት፣ የማትመለስበት። ታስታውሳላችሁ፣ ብዙ ጊዜ ለእግዚአብሔር ቃል ገብተን ቃላችንን እየበላን 10 ጊዜ ምን እንል ነበር? እንመለሳለን አይደል? ወደ ጥፋታችን። በክርስቶስ የሚያሸንፍ ሰው ግን ምን አይል የተረጋገጠ ነው ምኑ ድሉ። እና ብዙ ጊዜ ያለ ክርስቶስ ነው ጠላቶቻችን የምንዋጋው። በዋናነት ደግሞ አብዛኞቹ ጠላቶቻችን የሚገኙት አንድ ጎራ ውስጥ ነው፣ ኃጢአት ይባላል። የመጨረሻው ጠላት ድል የሚነሳው ማን ነው ይላል መጽሐፍ ቅዱስ? ሞት ነው ይላል አይደል? ሞትን ያመጣው ምንድን ነው? ኃጢአት ነው። ስለዚህ የኃጢአት ደመወዝ ምንድን ነው ይላል? ሞት ነው ይላል። ምን አይነት ሞት? ዘለዓለማዊ ሞት፣ ከእግዚአብሔር ልቦና የመፋቅ ሞት፣ እንዳልነበሩ መሆን። ስለዚህ የተረጋገጠ ድል የሚገኘው በሰው ኃይል አይደለም። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ተብሏል አይደል? እግዚአብሔርም ሲናገር በኃይሌና በብርታቴ አይደለም ብሏል። እሱ ራሱ አይደል? በምኔ ነው? በመንፈሴ ነው ብሏል። እግዚአብሔር ይመስገን። እግዚአብሔር ኃያል ነው፣ እኩያም የለውም። እኔ አንዳንድ መዝሙሮች ግራ ይገቡኛል። አንደኛ የነ ኢየሱስ የሚሉ መዝሙሮች አሉ። ከማን ጋር ተነጻጽሮ ሁለተኛ ማን ሊሆን እንደሆነ አልገባኝም። አቻ፣ እኩያ፣ አምሳያ የለውም ጌታ ኢየሱስ። ነገር ግን እሱ ራሱ በኃይሉ አይመካም። በምኑ ነው? በመንፈሱ። እግዚአብሔር ይመስገን። ስለዚህ የተረጋገጠ ድል ማግኘት የሚፈልግ ሰው የእግዚአብሔር መንፈስ ያስፈልገዋል ማለት ነው። አድቬንቲስቶች በደንብ ስሙ። ትናንትና ተነጋግረናል። ሕግን በመጠበቅ ማንም ሰው በእግዚአብሔር ፊት ምን ሊባል አይችልም? ጻድቅ ሊባል አይችልም። ስለዚህ ጠላታችንን እንለይ ለማሸነፍ። ጠላታችን ሞትን ያመጣው ማን ይባላል? ኃጢአት ነው። ብዙ ጊዜ ዳቢሎስ ይመስለናል አይደል? ዳቢሎስ እኮ ወደኛ የሚቀርበው ምን ሊያሰራ ነው? ምንም ከአንተ የሚፈልገው ጉዳይ የለም። አብረኸው እንድትጠፋ የሚያበቃውን ነገር ነው እንድታደርግ የሚፈልገው። እርሱ ምን ይባላል? ኃጢአት ይባላል። ዓለም ትፈትናለች፣ ዓለም ጠላት ሆናብናለች ይባላል። ዓለም ምን እንድታደርግ ነው የምትገፋፋ? ምን እንድትሰራ ነው? ኃጢአት እንድትሰራ ነው። ኃጢአተኝነት እንዲጸና ነው። ስጋ በጣም ይፈትነኛል ይላል ሰው አይደል? ስጋ በጣም የሚፈትን ምን እንድታደርግ ነው? ኃጢአት እንድትሰራ ነው። ስለዚህ የሁሉ መቋጫው ጠላታችን ምን ውስጥ ነው ያለው? ኃጢአት ነው። ስለዚህ ኃጢአትን ልንጠላው ያስፈልጋል። አይመስላችሁ? ኃጢአት የሚጠላ ነገር ነው። አንዳንዱ ሰው ዳቢሎስን ሲረግም ይውላል። ዳቢሎስን ተቃወሙት ከእናንተ ይሸሻል የሚለውን ቃል እሱ ላይ ኃይለ ቃል በመናገር አድርጎ የሚተረጉሙ ሰዎች አሉ። Resist ነው። ለፈተና ሲጋብዝህ እምቢ በለው። የቃሉ ትርጓሜ ሌላ የተመታ ይሁን የተረገመ ይሁን። አንዳንዱ ሰው በጣም ከባድ ከባድ ቃላት ይናገራል። እውነት ነው። ስራው ይፍረስ ተብሎ መጸለይ አለበት። እቅዱ አይሳካ ተብሎ መጸለይ አለበት። ግን እንደው ጸሎት ሁሉ ዳቢሎስ መሆን የለበትም ደግሞ አይደል? ዋናው ጉዳይ ላይ ነው ማተኮር ያለብን። ዋናው ጉዳይ ኃጢአት ነው። ኃጢአትን ከጠላ የኃጢአት ምንጭ የሆነው ከአንተ ጋር ምንም ጉዳይ አይኖረውም። ኃጢአትን ከጠላ ኃጢአተኛው ተፈጥሮ ከአንተ ጋር ምንም ጉዳይ አይኖረውም። ምዕራፍ 6 ስንደርስ ያንን ነው የምናስተውለው። ኃጢአትን ከጠላ ዓለም ከአንተ ጋር ምንም አይነት ጉዳይ የላትም። ስለዚህ ስለ ኃጢአት ያለን አመለካከት ምን አይነት ነው? ኃጢአት የሚጠላ ነገር ነው። ዓለም ከምንለው በላይ፣ ኃጢአተኛ ተፈጥሮ ከምንለው ከስጋችን በላይ፣ ዲያብሎስ ከምንለው በላይ የሁሉ ነገር የውድቀት፣ የጥፋት፣ የሞት ጎዳና ኃጢአት ነው። ስለዚህ ኃጢአትን የሚጠላ መንፈስ እግዚአብሔር ይስጠን። ይሄ ነው የሚያስፈልገው። በዚህ ዘመን በእግዚአብሔር ቤት ውስጥ የተለያዩ አጥቢያዎች ውስጥ ስትመለከቱ ኃጢአት normalized ሆኗል። ፈስ ያለበት ምን አይችልም ነው የሚባለው፣ ዝላይ አይችልም ይባላል። እና አንዱ አንዱን መውቀስ አይችልም፣ ይተዋወቃሉ። አገልጋዩ ቆሞ አትስረቅ፣ አታመንዝር ሊል አይችልም። ምዕመኑ ያውቀዋል ምን አይነት ሰው እንደሆነ። ስለዚህ ሁሉም ተስማምቶ ተቸኩሎና አምሮበት ይመጣል። መልካም ሰንበት ይባባላል። የገባችሁ ነው የማወራው። ኃጢአት ምን ሆኗል? Normalized ሆኗል። በቃ normal ነው፣ አባቴ አትጨናነቅ፣ በቃ ጣጣ የለውም ተባብሎ ቁጭ ብሏል። እግዚአብሔር ግን ወንድምህ በሰራው ኃጢአት ይሞታል፣ ደሙን ግን ከማን እፈልጋለሁ? ከእጅህ እፈልጋለሁ። ስለዚህ እውነትን በፍቅር መናገር መቻል አለብን። ኃጢአት አጥፊ ነው። ኃጢአት ከእግዚአብሔር መንግሥት ይነጥላል። ስለዚህ ኃጢአት መስራት ባናቆምም ኃጢአትን ቢያንስ መጥላት ይኖርብናል። የመጀመሪያው step ይሄ ኃጢአትን መጥላት አለብን። የሚጠላ ነገር ነው። ትላንትና አራት ዋና ነገሮችን አፍርሰናል። በተለይ እዚህ ጋር መተን አብረን የጸለይን ሰዎች ራስን በራስ ስራ ለማዳን የሚደረግ ጥረት ፈርሷል። እግዚአብሔር ይመስገን። ይሄን አምኖ የተቀበለ ሰው ከአሁን በኋላ ሲላላጥ ሲጋጋጥ አይገኝም። በቃ ራሴን ማዳን አልችልም፣ እፎይ ግልግል። የማይቻል ነገር ውስጥ መግባት ትርፉ ምንድን ነው? ድካም ነው። ሁለተኛው ደግሞ ክርስትና የሚሰራ theory አይደለም ብለን የምናስብ ሰዎች አሉ። ሞከር ነው ሞከር ነው በራሳችን። ወደ ሁለተኛው ነጥብ እኮ ነው የሚወስድን። በጣም ራስህን በእግዚአብሔር ፊት ጻድቅ ለማድረግ በጥረት በሞከርክ ቁጥር ይበልጥ እግዚአብሔር ያስቀመጠው ስታንዳርድ ትክክል እንዳልሆነ ነው የሚሰማው። ስለዚህ ክርስትና በእኔ ሕይወት ውስጥ መገለጥ የሚችል ነገር አይደለም ወደሚል ተስፋ መቁረጥ ውስጥ እንዳንገባ ትላንት ሰብረናል። እግዚአብሔር ይመስገን። ክርስትና ክርስቶስ ነው። ክርስቶስ ደግሞ ኖሮ ያሳየ ጌታ ነው። ስለዚህ ይሰራል። ያንን የተረዳነው ደግሞ ከቃሉ ነው። የእግዚአብሔር ቃል ይላል መጽሐፍ ቅዱስ ዕብራውያን 4:12 ላይ አይደል? የሚሰራና ምንድን ነው ነው የሚለው? ሕያው ነው። በሁለት በኩል ምን እንዳለ እንደተሳለ ሰይፍ ዘልቆ ይገባል። አጥንትና ጅማትን እስኪለይ ድረስ የውስጥን ሐሳብ ምን ያደርጋል? ይመረምራል። መንፈስን surgery መስራት ይችላል። የማን ቃል? የእግዚአብሔር ቃል። ስለዚህ ራሴን ማዳን አልችልም። ኢየሱስ ክርስቶስ የሰጠን ወንጌል ስለ እሱ አዳኝነት የሚናገረው በእኔ ሕይወት መገለጥ ይችላል። ሶስተኛ የፈረሰው ኃጢአትን በመስራቴ እግዚአብሔር አይቀበለኝም፣ አይወደኝም፣ አይፈልገኝም ከሚል አስተሳሰብ ትላንት ተፈውሰናል። ሚያምን አለ? ይህን ማመን አለብን። ምክንያቱም ሰው በእግዚአብሔር ፊት ራሱን አጽድቶ ሊጨርስ አይችልም። አንዳንዶች የሚያስተምሩት ትምህርት አለ። በጣም እግዚአብሔርን ከታዘዝከው ኃጢአት መስራት እስክታቆም ድረስ ይሄ ኃጢአት ምን እንደሆነ ራሱ ምናል ማለት ነው። የኃጢአትን ጥልቀት አለመረዳት ነው። ምክንያቱም በተግባር፣ በሀሳብ፣ በድርጊት፣ በንግግር የምታደርገው ኃጢአት እንደሌለ ቢሰማህ ራሱ ከፉርሽ ነው የጀመርከው። አንተ ምንድን ነህ? ኃጢአተኛ ነህ። ስለዚህ እግዚአብሔር ከነ ኃጢአታችን ተቀብሎናል፣ ግን ከነ ኃጢአታችን አይተውም። እግዚአብሔር ይመስገን። እንዳገኘ አይተውም። ጌታ ብቻ እንዲያገኝ ልብህን ስጠው። ከዛ በኋላ ስራው የማን ነው? የእግዚአብሔር ነው። እግዚአብሔር እንዲቀበለኝ ጉድለቶቼን፣ ኃጢአቶቼን ሁሉ ማቆም አለብኝ ከእግዚአብሔር ጋር ግንኙነት እንደገና ከመጀመሪያ በፊት የሚል አስተሳሰብ ትላንት ሰብረናል። እግዚአብሔር ይመስገን። እግዚአብሔር ማንም የተጠማ ቢኖር ብሏል። አረ ምን ይበል? ይምጣ። ጠጥቶ ይምጣ አልተባለም። አይደል? በጀሪካን ይዞ ይምጣ አልተባለም። የራሱን ነፍስ ወከፍ ይዞ ይምጣ አልተባለም። ና እንደተጠማ፣ ና እንደተራብክ፣ ና እንደተጎሳቆልክ የሕይወትን ውሃ በምን በነፃ እሰጣለሁ ብሏል። እግዚአብሔር ይመስገን። እንግዲህ ይሄ ትላንትና የተመለከትነው ነው እና ሁል ጊዜ ለራሳችን ልንነግረው ያስፈልገናል። ራሳችን ማዳን እንደማንችል፣ ኃጢአት ብንሰራ እግዚአብሔር እንደማይጠላን፣ በሕይወት እስካለን ድረስ ተስፋ እንዳለን ማወቅ አለብን። ያንተ ፋይል የሚዘጋው ስትሞት ነው። ቸርነትና ምሕረቱ እስከ መቼ ነው የሚከተሉ ይላል። ቸርነትና ምሕረቱ በሕይወቴ ዘመን ሁሉ፣ በሞቴ ዘመን የሚባል ነገር የለም። ማለት በምን ሁሉ ነው? በሕይወቴ ዘመን፣ በሕይወት እስካለ ድረስ እግዚአብሔር አይፋታ። ይሄን ማወቅ አለብን። ውፍ ተወኝ የሚያስብል ዘመን እንኳን አለ አይደል? በቃ ልጥፋበት። መጥፋት ከባድ ነው። ከእግዚአብሔር ጸጋ ውስጥ ሾልኮ መውጣት በጣም ከባድ ነው። እግዚአብሔር ያሳድዳል። እንደውም በሕይወቴ ዘመን ይከተሉኛል የሚለው በዚህ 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 አድርገው ምስላዊ ነው የዕብራይስጡ አጻጻፍ። በቃ በዚህ ተቸክሎ መሄጃ ሲያሳጣ ማለት ነው። እግዚአብሔር ደስ አይልም? እግዚአብሔር ያሳድደናል። እግዚአብሔር ደግሞ አይደክምም። ስለዚህ እኛ ደክመን መቆማችን ላይቀር ለእግዚአብሔር እጅ እንስጥ። ራሳችንን ማዳን ካልቻልን እንዴት እንድናለን? ክርስቶስ ለሰብአዊ ዘር ሁሉ የተሰጠ የእግዚአብሔር ጽድቅ ነው። በዚህ ውስጥ የመጀመሪያውን ክፍል እንመለከታለን። ሮሜ ምዕራፍ 3 ከቁጥር 21 እስከ ቁጥር 31 ያለውን ክፍል አነብና ጸሎት እናደርጋለን። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። እግዚአብሔር ይመስገን። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። እግዚአብሔር ይመስገን። በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደረገው ቀድሞ የተሰራውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ማለትም እርሱ ራሱ ጻድቅ ሆኖ በክርስቶስ የሚያምኑትን እንደሚያጸድቅ ምን ለማድረግ ነው? ለማሳየት ነው። ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በሥራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ። ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነው? አይደለም። የአሕዛብ አምላክስ አይደለምን? አዎን፣ የአሕዛብም አምላክ ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናድርግ ወይ ይላል። ፈጽሞ አይደረግም። ሕጉን ምን እናደርጋለን? እናጸናለን እንጂ ይላል። እንጸልይ። አባታችን እግዚአብሔር አንተ ደግ ነህ፣ ቸር ነህ፣ አፍቃሪ ነህ። ከእኛ መረዳትም በላይ ነህ። ያንተ ፍቅር ይኸው በቤት አስቀምጦናል። ስለወደድከን እንወድሃለን ጌታ ሆይ። እባክህ ይህንን ቃል የሚያስተውል አይምሮ ስጠን። በኤማሁስ መንገድ ላይ ያገኘሃቸውን እነዚያ ተስፋ የቆረጡ ሰዎችን ቃልህን እንዲያስተውሉ አይምሯቸውን እንደከፈትክ ይሄ ጉባኤ አይምሮ ይከፈት በኢየሱስ ክርስቶስ ስም አሜን።
መጽሐፍ ቅዱሳችን ስናነብ ትናንትና ዮሐንስ 3:16ን ጠቅሰናል አይደል? ካልቪኒዝም የሚባለው ትምህርት የሚፈርሰው በአንድ ጥቅስ ነው ብለን በአንድ ጥቅስ ሲፈርስ አይተናል እንጂ ብዙ ያንን የሚገልጹ የእግዚአብሔር ቃል ክፍሎች አሉ። ዮሐንስ 3:16 ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ ምን እስኪያደርግ እስኪሰጥ ድረስ ዓለምን በነፃ ወዷል ይላል። እና ይሄ ክርስቶስ ለሰብአዊ ዘር ሁሉ የተሰጠ የእግዚአብሔር ጽድቅ ስንል እግዚአብሔር የሰጠው ለስንት ሰው ነው? ለሁሉም ሰው ነው ጌታን የሰጠው። ስለ ስጦታ ስናስብ ስጦታ የማይወዳል እንደው ምንም ይሁን ተጠቅልሎ ሲመጣ በጣም ደስ ይላል አይደል? የስጦታ ምን የለውም ይባላል በሀገራችን፣ ትንሽ የለውም። ምንም ቢሰጥ አልከፈልክበት፣ አልለፋህበት። ደግሞ የሚሰጥ ሰው የሚጠላ ሰው ሊሰጥ አይችልም። ከአንተ ጋር የፍርድ ቤት ሙግት ያለው ሰው ስጦታ ሊሰጥ አይችልም። አንተን ሲያይ አይኑ ደም የሚለብስ ሰው ሊሰጥ አይችልም። ስጦታ የሚሰጥ ምን የሚያደርግ ሰው ነው? የሚወደን አካል ነው የሚሰጠን። ስለዚህ የሚወድ ሲሰጥ ደግሞ ምንም ቢሆን ያ ስጦታ ዋጋ ነው። ስጦታ ማለት በፈቃደኝነት ሳይከፈል ወደ አንድ አካል ከአንድ አካል የሚተላለፍ ነገር ነው። በደንብ አስተውሉ። ሲሰጥ በምንድን ነው? ሰጠ ከተባለ ሰውየው ምን ብሎ ነው የሰጠው? ተገዶ አይደለም፣ ወዶ ነው። ምን የሚለው ስጦታ በውስጡ የያዘው quality ስጦታ መባል የሚቻለው አንድ ነገር በምን ሲሆን ነው? በፈቃደኝነት ሲሆን። እጅ መንሻ አይደለም። እየገባችሁ ነው? እጅ መንሻ ሌላ ነው። የሆነ የምትፈልገው ነገር ስላለ የግድ ምን ታደርጋለህ? ታጎርሳለህ። የዓለም አሰራር እንደዛ ነው። የእግዚአብሔር አሰራር ግን ስጦታ የሚባል ነገር አምጥቷል። ስጦታ ማለት በምንድን ነው የሚሰጠው? በፈቃደኝነት ነው የሚሰጠው። ሲሰጥ ደግሞ ምላሽ ምን አይባልም፣ አይጠበቅም። ይሄን ሰጥቻለሁና ይሄንን ስጠኝ አይባልም። ነው አጋፔ የሚባለው ቃል የሚፈታው እንደዚህ ነው። ከተቀባይ ሳይፈልጉ ምን ማድረግ ነው? መስጠት ነው። በጣም መስዋዕትነት ይጠይቃል እኮ ታውቃላችኋል። ትንሽ ነገር ለምን አይሆንም? ለልደታችሁ ስጦታ የሰጣችሁ ሰው ምን እንደጫነባችሁ ነው የሚሰማው ዕዳ አለ። ምክንያቱም የእሱ ልደት ቀን ሳትረሳው ምን ማድረግ አለብን? የእጅ መንሻ። የዓለም አሰራር፣ እግዚአብሔር አሰራር እንደዛ አይደለም። እኔ የኔ ልጆች ሲወለዱ church ም እንደዚህ ቃል ስለማካፍል ብዙ ሰው መጥቶ ጠይቆኛል። አንዳንዶች ሲወልዱ መሄዳቸው እና ባለቤቴ ቅር ይላታል። ወዶ አይደል እንደ የመጣው ሰውየው፣ እኔ ሰው እንዲመጣ ነው። ባይወድስ ኖሮ እንደው ጭራሽ ነው ባያገባስ እኔ ከቻልኩ ምን አደርጋለሁ? ፈቃደኛ ስሆን ወይንም ጊዜው ሲሟላልኝ የራሴ የህይወት ውጥረት ረገብ ሲል እሱ ስለቻለ ይወጣል። ሰዎች ያደረጉላችሁ ነገር እንድታደርጉላችሁ ምን ያደርጋል? Expect ያደርጋል። ስጦታ የሚባለው concept ግን ሲገባችሁ ሰው የፈለገ ነገር ቢያደርግልህ የሰው ተገዣ ነው። ገብቶሃል አይደል? የሰው ውለታ መቁጠር ሌላ ታሪክ ነው። መልካም የዋለልህን አንተም እድሉን ስታገኝ መልካም ትውልለታለህ። እድሉ ምን ስትል ስታገኝ እንጂ ተጨንቃ አይደለም። በሀገራችን ባህል እንደውም እንደ የስንቱን ሰው ሰርግ በልቼ የሚባል ነገር አለ። የስንቱን ሰው ሰርግ በልቼ ወዶ ጠርቶ ያበላህን ምግብ አይጠይቅም። እኛ ግን ያንን የመመላለስ የእጅ መንሻ የእንካ ስጠኝ ልስጥህ theory ተመልክተናል። እና ስጦታ ሲባል አይገባንም። እግዚአብሔር ልጁን ሰጠ ሲባል ወዶ ነው የሰጠ፣ ፈቅዶ ነው የሰጠ። ከኛ ደግሞ የሚጠብቀው ነገር የለም። እግዚአብሔር ሙሉ ነው። እግዚአብሔር ይመስገን። እግዚአብሔር አንዳች አይጎለውም። ሰማይ ምድር፣ ፍጥረተ ዓለማት ሁሉ የማን ናቸው? የእግዚአብሔር ናቸው። እግዚአብሔር ከአንተ ከአንቺ የሚፈልገው ቤሳቤስቲ የለም። እግዚአብሔር እንደውም ራሱን ሁሉ ሰጥቶናል። አይደለም ከኛ ምን ሊፈልግ ቀርቶ አዳምን እንኳን ሲፈጥር እስትንፋስ ከየት ነው አውጥቶ የሰጠው? ከራሱ እስትንፋስ አይደል ያደረው። እንደውም እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁማ አብዝተው ለሚለምኑት እንዴት ምኑን አይሰጥም?
መንፈስ ቅዱሱን አይሰጥም። Which is himself ይላል አማርኛው ላይ የማታገኘው። ያ መንፈስ ቅዱስ ማንነቱ ነው የራሱ። አብዝቶ ለሚጠይቁት ማንነቱን ራሱ እግዚአብሔር ምን ያደርጋል? ይሰጣል። ኢየሱስ ክርስቶስ በስጋ የተገለጠ አምላካችን ነው። ራሱንም ምን አድርጎናል? ሰጥቶናል። በአንድ ወቅት እዚህ በረዶ Christmas በሚሉት season ላይ በረዶ የሚበዛባቸው Europe አካባቢ ማለት ነው። እዛ የሚኖር አንድ ሰው ነበር። በጣም ጨዋ ሰው ነው። በማህበረሰቡ በጣም የተከበረ ሰው ነው። ክርስቲያንን ብለው ራሳቸውን ከሚቆጥሩ ሰዎች የተሻለ ስነ ምግባርም ያለው ሰው ነው እና በእግዚአብሔር መኖር ግን አያምንም። እንደውም እግዚአብሔር መጥቶ ሰው ሆኖ ተሰቅሎ ምናምን የሚባለው process እቺ ነገር ለእኔ አትሆንም ብሎ ነው የሚያስበው። እና ባለቤቱና ልጆቹ ግን ልክ የ Christmas የሚባለው season ሲደርስ ቤተክርስቲያናቸው ይሄዳሉ እና ደውል ይደወላል። አጠገቡ ነው፣ ቤቱ አጠገብ ነው ያለው ደውሉ እና ደውሉ ሲደወል ነው ተሰብስቦ ይሄዳሉ እና ሁል ጊዜ ይሸኛቸዋል። እሱ የት ነው የሚቀረው? በየዓመቱ ቤቱ ነው የሚያሳልፈው። እነሱ ቤተክርስቲያን ይሄዳሉ እና አንድ ቀን እነሱን ሸኝቶ ወደ ቤቱ ይገባል እና በመስኮት ይንኳኳል። የሆነ ነገር ይፋቃል። ምንድን ነው የምን ውሻ ነው ብሎ በር ሲከፍት ተርኪ አይነት ነገሮች ዳክዬ የሚመስሉ አሉ አይደል? እነሱ ከነ ልጆቿ 6 7 ልጆች ይዛ ብርዱ አስጨንቋት መግቢያ አታለች እናትየው ዳክዬ ማለት ነው። ከዛ የሰውዬ ጨዋ ሰው ነው። ለሰው እንኳን ለሰው ለምን የሚያስብ ነው እንስሳ ሁሉ የሚያስብ ሰው በጣም ደግ ልብ ያለው ሰው ነው እና ሊያስገባ ይሄ ገራዥ ነገር አላቸው። እሱን ከፍቶ መብራት አብርቶ ከብርዱ እኮ እንዲድኑ ብሎ ሊያስገባ በዚህ ሲል ይሸሹታል፣ በዚህ ሲል ይሸሹታል፣ በዚህ ሲል ይሸሹታል። ምን ሆኖ ነው የሚሸሹት? ለካ ሲያስቡ ምን ብለው ነው የሚሸሹት? ፈርተውት ነው። ምን እንዳሰበ ታውቃላችሁ? ምን ነው ዳክዬ በሆንኳል። ያኔ የቤተ ክርስቲያን ደውል አቃጨለ። ይህ ተረት እንዳይመስላችሁ እውነተኛ ታሪክ ነው። እግዚአብሔር ሰው ሆኖ መጣ ሰውን ለማዳን የሚለው የዛን ቅጽበት ነው የገባው። እግዚአብሔር የሚናገርበት መንገድ ብዙ ነው። እግዚአብሔር ይመስገን። ኢትዮጵያ ውስጥ የኖረ ሰው መቼም በንጽህና ጉዳይ ምን አይነት ደካሞች እንደሆኑ ታውቃላችሁ አይደል? የመንግስት ትምህርት ቤት ድሮ ይተማራል። ብዙ ተከራይ ያለበት ግቢ ውስጥ የኖረ ሰው አለ። መጸዳጃ ቤቶቹ ትዝ ይሏቸው በጣም ከመሙላታቸው የተነሳ ምን ይፈላበታል? ምን ይፈላበታል? በጣም ዘግናኝ የሆነ ነጫጭ የሚመስሉ ነገሮች ምንድን ናቸው? ትሎች ይፈሉበታል። እና እነዚህ ትሎች ከምድረ ገጽ ይጠፉ። ስለዚህ እባክህ ወንድሜ እነዚህ ትሎች ከምድረ ገጽ ከሚጠፉ አንተ አንዱን ትል ሁንና ታደጋቸው። በእኛና በትሉ መካከል ያለው ልዩነት በጣም ጠባብ ነው። ስንሞት እንበሰብሳለን። በሰውና በእግዚአብሔር መካከል ያለው ልዩነት ግን ማንም ሊገልጸው አይችልም። ያን ሁሉ ነው እግዚአብሔር ሰው ሆኖ የመጣው። ለእግዚአብሔር እግዚአብሔርነቱን ሳይተው፣ ኃይሉ ሳይለየው፣ ሁሉን አዋቂነቱ ሳይለየው ሕፃን ሆኖ መምጣት ማለት ምን ማለት እንደሆነ ይገባችኋል? እግዚአብሔር ይግለጥልን። እግዚአብሔር ማስተዋል እንድንችል ያድርገን። ከችግሮቻችን በላይ፣ ከድክመቶቻችን በላይ፣ ከሽንፈቶቻችን በላይ፣ ከኃጢአት በላይ መሆን ለምንፈልግ ሁሉ መልሱ ኢየሱስ ነው። እግዚአብሔር ይመስገን። ጌታ ኢየሱስ በማይለወጥ ፍቅር ወዶናል። ከሰማየ ሰማያት ከሶስተኛው ሰማይ ክብሩን ትቶ ራሱን ባዶ አድርጎ የባሪያውን መልክ ይዞ ሊያውም በምን ላይ ነው የሞተው? ይህ በየፖስተሩ እንደምታየው የሆነች ጨርቅ ራሱ እንዲች አድርገውለት መስቀሉ ላይ ቀይ ጥለት አድርገውለት አይደለም የተሰቀለው። የኛ ጌታ ራቁቱን ነው የተሰቀለው። ለዛ ነው ፀሐይ እንኳን ብርሃን አልሰጥም ያለው። ለሰብአዊ ዘር እግዚአብሔር የሰጠው መፍትሄ ኢየሱስ ነው። ያለ ኢየሱስ ረፍት የለም። ያለ ኢየሱስ ሰላም የለም። ያለ ኢየሱስ መከናወን የለም። እንዲሁ ስንለፋ እንኖራታለን እንጂ ሕይወት ያለ ኢየሱስ ባዶ ነው። እሱ ግን ዙፋኑን ጥሎ መጣ። ሲተፉበት ዝም አለ። ሲገርፉት መልሶ ምን አላለም? አልዛተባቸውም። በእርሱ ላይ የወደቀው ቅጣት ግን ለእኛ ምን አመጣልን ይላል? ሰላም አመጣልን። በእርሱ ቁስል እኛ ተፈወስን። እግዚአብሔር ይመስገን። አዎ፣ ቁስል በራሱ እኮ ፈውስ የሚፈልግ ነገር ነው አይደል? የኢየሱስ ቁስል ግን መፈወስ አይፈልግም። ቁስሉ ራሱ ይፈውሳል። እግዚአብሔር ይመስገን። አዎ፣ አንተ ብትቆስል መዳን አለብህ፣ መታከም አለብህ። የኔ ኢየሱስ ሲቆስል ግን ቁስሎችን ያክማል። እግዚአብሔር ይመስገን። አዎ፣ በእርሱ ቁስል እኛ ምን ሆነናል? ተፈውሰናል። ለዛ ነው ሮሜ ምዕራፍ 3 ከቁጥር 21 እስከ 31 ያለውን ክፍል አሁን መመልከት የምንጀምረው። እስካሁን መግቢያ ነው። ልቀጥል። በጣም ጥሩ። የመጀመሪያው ነጥብ ዛሬ የምንመለከተው የእግዚአብሔር ጽድቅ ምን ብሏል ነው የሚለው? ተገልጧል ነው የሚለው። እግዚአብሔር ይመስገን። አንዳንዶች ሊያወሳስቡት ይፈልጋሉ አይደል? መዳንን የሆነ እንዳልተገለጠ ያደርጉታል። የሆኑ ሰዎች ብቻ እንደሚረዱት አይነት ያደርጉታል። የሆነ ብዙ formality ዎችን በውስጡ ሊጭኑበት ይፈልጋል። ቃሉ ሲናገር ግን አሁን ግን እግዚአብሔር ይመስገን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ምን ብሏል? ተገልጧል። ጽድቅ ምን ማለት ነው? የጽድቅ ትርጓሜ የሚያውቃል? አማርኛ ሴሜቲክ ስለሆነ ጸድቅ ከሚል ዕብራይስጥ ቃል ጋር ተመሳሳይ ድምፅ አለው። ጽድቅ እንላለን እኛ። ምንድን ነው ጽድቅ? ጸድቃችኋል። የጸደቃችሁ እስቲ ሃሌሉያ፣ እግዚአብሔር ይመስገን። ያልጸደቃችሁን አልጠይቅም። ጽድቅ ማለት ፍትህ ማለት ፍትህ ነው። Righteousness ትክክል መሆን ታሽና አስተውላችኋል። የእግዚአብሔር ፍትሃዊነት ያለ ሕግ ተገለጠ። የሚጣረስ አይመስላችሁ? ፍትህ እንዲከናወን ምን ያስፈልጋል? ሕግ መኖር አለበት። የእግዚአብሔር ፍትህ ግን ፍትሃዊነቱን ግን በምንድን ነው የተገለጠው? ከሕግ ውጭ ነው። ጭራሽ እንደውም ይሄን ከሕግ ውጭ የተገለጠውን ፍትህ ሕግ ራሱ ምን ብሎለታል? መስክሮለታል። እግዚአብሔር ሲሰራ እኔ ሊገባኝ ግዴታ አይደለም። እየገባችሁ ነው የማወራው። አንዳንዱ ሰው እንዴት አድርጎ ነው ይሄን የሚመልስልኝ ብሎ እግዚአብሔር የሆነ ነገር ከጠየቀው በኋላ እግዚአብሔር እንዴት አድርጎ እንደሚመልሰው ደግሞ የሚያሳስበው ሰው አለ። የጠየቀው እኮ አንተ ምን ስላላልክ ነው? ስላልቻልክ ነው። ስለዚህ ስራው የማን ነው? የእግዚአብሔር ነው። እግዚአብሔር እንዴት አድርጎ ያንተን ጸሎት እንደሚመልስ ስትመራመር ራስን እንደማን የቆጠርከው ነው። እየገባችሁ ነው የማወራው። የዛሬ 2000 ዓመት የፈሰሰ ደም ዛሬ የተሰራን ኃጢአት ምን ያደርጋል? ያነጻል። እንዴት? እስቲ ባዮሎጂ ውስጥ እንግባ፣ ላቦራቶሪ ውስጥ እናስገባው፣ ኧረ ኬሚስትሪ የምንጨምርበት፣ እስቲ ትንሽ ፍልስፍና አይሰራም። የእግዚአብሔር logic ከሰው logic አይገጥምም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። አሜን ብሎ የተቀበለ እርሱ ይድናል። ይሄ ማለት ግን አእምሯችንን መጠቀም የለብንም ማለት አይደለም። ብዙ ማረጋገጫዎችን እግዚአብሔር ምን አድርጎልናል? ሰጥቶናል። የእግዚአብሔር ጽድቅ ማለት የእግዚአብሔር ፍትሐዊነት ነው። ተገልጧል ሲባል ደግሞ በፊት ምን ብሎ ነበር ማለት ነው? ተሰውሮ ነው። በተለይ የእግዚአብሔርን ባህሪ እንዲያሳዩ ሀገር ያደረጋቸው የአብርሃም ዘሮች ለሌሎች ብርሃን እንዲሆኑ ተቀምጦ የነበሩት ጭራሽ ነገሩ ምን አደረጉት? አወሳሰቡት፣ ሸፈኑት። ጉዳዩን የምን ጉዳይ አደረጉት? እንስሳ አምጥቶ ምን የማድረግ ብቻ፣ የማረድና ቤተ መቅደሳዊ ስርዓትን ምን የማድረግ የመፈጸም ብቻ። ዋናውን ዓላማ ስተው ጽድቅ ምን እንደሆነ ለሰው ምን እስካይል ድረስ፣ እስከማይገባ ድረስ። እግዚአብሔር ይመስገን። ስለዚህ ነቢያቱን ቢልክም መልእክተኞቹን ቢልክም የሚቀበል ስለጠፋ እግዚአብሔር ልጁን ላከ። ልጁ መጥቶ አብ ማን እንደሆነ፣ አምላክ ማን እንደሆነ ምን አደረገልን? ገለጠልን። ምን አይነት ፍትሐዊ እንደሆነ እግዚአብሔር ገለጠልን። የእግዚአብሔር ጽድቅ የተገለጠው ደግሞ ከሕግ ውጪ ነው። ይሄ መረሳት የሌለበት ነጥብ ነው። እግዚአብሔር ፍትሐዊነቱን የገለጠው ከሕግ ውጪ ነው። ምን ማለት ነው? እኔ ፍትህ የሚገባኝ ከሆንኩ በእግዚአብሔር ሕግ ብዳን ምንድን ነው የሚገባኝ? ሞት ነው የሚገባኝ። ስለዚህ እግዚአብሔር እኔን ከሞት ማዳን ፈለገ። ደግሞ እሱ ምናዊ ነው? ፍትሐዊ ነው። እኔን ዝም ብሎ ቢያድን ፍትሐዊ መሆን ይችላል እግዚአብሔር? Not fair አይደል? ስለዚህ ምን አደረገ እግዚአብሔር? ቅጣቱን ማን ይውሰዳል? ራሴ ይወስዳል። እኔ ደግሞ መለኮት ነኝ፣ መሞት አይችልም እግዚአብሔር። የማይችላቸው ነገሮች እኮ አሉ። እግዚአብሔር አይሞትም፣ እግዚአብሔር አይዋሽም፣ እግዚአብሔር ኃጢአት አይሰራም። ስለዚህ አምላክነቱን ሳይተው ምን ሆነ? ሰው ሆኖ የኃጢአት ዕዳን ከፈለና ሕጉን satisfy ያደረገ። ከዛ እኔ አመለጥኩ፣ እግዚአብሔር ይመስገን፣ አስመለጠኝ ጌታ። የትም አይደርስም ያሉ እግዚአብሔር የት ሊያደርሰኝ ነው? ገና ገና ሰማይ ልገባ ነው። በአካል በአካል ልሄድ ነው። እግዚአብሔር ይመስገን። ይሄ ደግሞ ለእኔ ብቻ አይደለም፣ ለሁሉም ተሰጥቷል። እግዚአብሔር ሕጉን ሳይጥስ ኃጢአተኛውን አጸደቀው። ታምናለህ አታምንም? ይሄ ወይስ ዕዳውን ካልከፈልኩ ነው ብለህ ዘራፍ ትላለህ? ትሞታለህ። ሌላ መፍትሄ የለም። ትከፍላለህ እኮ ችግር የለውም። መክፈል ይቻላል። By the way ሕጉን ማሟላት ይቻላል። ምን በመሆን ድብን ትላለህ። ከነ ህይወት መዳን ከፈለክ ግን እግዚአብሔር ያዘጋጀውን ጽድቅ መቀበል ነው። እሱ ማን ነው? ኢየሱስ ነው። ጽድቁ ደግሞ የማን ነው? የእግዚአብሔር ምኑ ነው የተገለጠው? ጽድቁ። ስለዚህ ጽድቁ የማን ነው? የእግዚአብሔር ነው። ባለቤትነቱ የማን ነው? የእግዚአብሔር ነው። ስለዚህ ይህን ጽድቅ በራስህ ልትፈጥረው አትችልም። ባለቤት አለው። የማን ተብሎ ተጠቅሷል። ለምሳሌ መጽሐፍ ቅዱስ የማን ነው? የእግዚአብሔር ቃል ነው። No, no, የኔ ቃል ነው ብለህ መሟገት አይቻልም። ይሄ keyboard የዚህ ቤተክርስቲያን ነው። No, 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 የኔ ነው ብሎ አንድ መቶ ሊወስደው አይችልም። ባለቤት አለው። ጽድቁም ባለቤት አለው። ማን ነው ባለቤቱ? እግዚአብሔር ነው ባለቤቱ። ስለዚህ ያለ ሕግ ገልጦታል። አሜን ብለህ ብትድን አይሻልም? ይሄ እግዚአብሔር ጽድቅ ኢየሱስ የተባለው ፍጹም ሰው ፍጹም ምንድን ነው? አምላክ። በአንድ ማንነት ውስጥ ስንት ባህሪ? ሁለት ባህሪ። ፍጹም ሰው ነው ስንል የኃጢአት ውጤት ግን የለበትም እያለን አይደለም። ኃጢአተኝነት የለበትም እንጂ የኃጢአት ውጤትንማ ምን ብሏል? ተሸክሟል። መሞት የቻለውም እኮ የኃጢአት ውጤት ምን ስላለ ነው? ስለተሸከመ ነው። ይራብ ነበር፣ ይጨነቅ ነበረ፣ ይለፋ ነበር፣ ያዝን ነበር፣ ያለቅስ ነበር። ይሄ የምን ውጤት ነው? የኃጢአት ውጤት ነው። አንተ ስላለቀስክ ኃጢአተኛ አትባልም። የኃጢአት ምንድን ነው? ውጤት ነው ይሄ። ስለዚህ እሱ የኃጢአትን ውጤት የተሸከመ ነገር ግን ኃጢአት የለሽ ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ከሆነ በሰብአዊነቱ የኃጢአትን ዕዳ ከፍሎ በመለኮትነቱ ደግሞ ያንን ዕዳ አጽድቆ ተቀብሎ እኔን ኃጢአተኛውን ማድረግ ይችላል፣ ማዳን ይችላል። ሕጉን ምን ሳያደርግ? ሳይሽረው፣ ሕጉን ሳይሽረው። እግዚአብሔር ይመስገን። ከኢየሱስ የተነሳ ኃጢአታችን ሁሉ በእግዚአብሔር ምን ተብሏል? ይቅር ተብሏል። ከሰራነው ኃጢአቶች ብዛት የተነሳ፣ አይነቶች የተነሳ አንዳንዴ እግዚአብሔር ይቅር ብሎን ራሳችን ይቅር ማለት እንቸገራለን አይደል? እግዚአብሔር ይፍታ። አይመስላችሁም? ራሳችንን ይቅር የማለት ድፍረት ይስጠን። እግዚአብሔር በኢየሱስ ይቅር ብሎናል። እንደውም እግዚአብሔር እኔ ፊቱ ስቀርብ ያየኛል እንዴ? ማንን ነው የሚያየው? ኢየሱስን ነው የሚያየው፣ ደሙን ነው የሚያየው። ስለዚህ አንድም ቀን ኃጢአት ሰርቶ እንደማያውቅ ሰው ነው የሚቀበልህ እግዚአብሔር። ዘግናኝ ነው አይደል? ያስፈራል አይደል? አዎ፣ የእግዚአብሔር ጸጋ ከአእምሮ በላይ ነው። አንድም ቀን ዋሽቶ እንደማያውቅ፣ አንድም ቀን አመንዝሮ እንደማያውቅ፣ አንድም ቀን የእግዚአብሔርን ሕግ ጥሶ እንደማያውቅ፣ አንድም ቀን በሰንበት ቁጭ ብሎ ንግድ ቦታ እንዳልተሳተፈ ሰው፣ ምንም ኃጢአት እንዳልሰራ ሰው በኢየሱስ ተቀብሎናል። እግዚአብሔር ይመስገን። ስለዚህ ሕይወታችን በኢየሱስ ውስጥ ተሰውሯል። እሱ ሲገለጥ እንገለጣለን። እግዚአብሔር ይመስገን። ኢየሱስ ተቀብሎናል። እግዚአብሔር ደግሞ ይህን ያደረገው ለምንድን ነው ስንል እሱ ፍትሐዊ መሆኑን ማሳየት ፈልጓል። እሱ ራሱ ጻድቅ መሆኑን ለማሳየት ነው ይላል። ከዛ ደግሞ በኢየሱስ የሚያምኑትንም ምን ለማድረግ ነው? ነፃ ለማውጣት ነው፣ ከኃጢአት ጻድቃን ለማድረግ ነው።
ይሄ ሁሉ ግን የሚገኘው በኢየሱስ ክርስቶስ ምን በማድረግ ነው? በማመን ነው። የእግዚአብሔር ጽድቅ እስኪገለጥ መጠበቅ የለብንም። Already ምን ብሏል? ተገልጧል። ጽድቁ ተገልጧል። እኔ ተጋርዶብኝ ሊሆን ይችላል እንጂ እግዚአብሔር ግልጽ አድርጎታል። ይህ ጽድቅ ለሁሉም ሰው ደግሞ ምን ተብሏል? ተሰጥቷል። መቀበል፣ መቀበል፣ መቀበል ብቻ። መቀበል ደግሞ ማዋጣት አይደለም። ከተቀበልን ባለጸጎች እንሆናለን። ስለዚህ ሁላችን እነሳለን። አሁን ጸሎት አድርገን ወደ መቋጫ እናመጣለን። ከዛ በፊት ግን እንደ ትላንትናው አንድ ጥሪ አደርጋለሁ። ለማንኛውም በእግዚአብሔር ፊት፣ በእግዚአብሔር ጉባኤ ፊት፣ በመላእክቱ ፊት፣ ከሩቅ ሆኖ በሚመለከቱት በአጋንንት ፊት ለእግዚአብሔር መወሰናችንን ማሳየት ትልቅ አስተዋጽኦ አለው ለመንፈሳዊ ሕይወት። ስለዚህ የዛሬው ጥሪ በጣም ግልጽና አጭር ነው። እንደ ዳንኩ አይሰማኝም ነበረ፣ ኢየሱስ ግን ይቅር እንዳለኝ ሲነገር ሰማሁ። ሊያውም ኃጢአት ሰርቶ እንደማያውቅ ሰው እንደተቀበለኝ ሰማሁ። ይሄ ነገር ከልቦናዬ እንዳይጠፋ እፈልጋለሁ የሚል ሰው አለ ወይ? ደግሞ በደንብ ያልገባው እስካሁን ራሱን እየወቀሰ እግዚአብሔር ይቅር ብሎት ሳለ ራሱን የሚወቅስ ሰው ካለ፣ እኔ በራሴ ስለማልቀርብ በኢየሱስ ቀርቤ ደግሞ እግዚአብሔር ስለማይመልሰኝ ይሄንን አስተውዬ ሁል ጊዜ የዳንኩት በእኔ ስራ ሳይሆን በኢየሱስ ብቻ ነው። ይሄንን እግዚአብሔር ልቤ ላይ እንዲያትመው እፈልጋለሁ የሚል ሰው ካለ ና እንጸልይ፣ ነይ እንጸልይ። እግዚአብሔር ይጠራችኋል። ወስኑ። እስከ መቼ በሁለት ልብ እናለቅሳለን? እግዚአብሔር ይጠራል። እግዚአብሔር በእኔ ድርጊት ላይ ተመስርቶ ሳይሆን በማለት በኢየሱስ ላይ ተመስርቶ አድኖኛል። እግዚአብሔር ይመስገን። እኔ የዳንኩ ኃጢአተኛ ነኝ። እንደ ዳንኩ አይሰማኝም። አንዴ ሰላጣ ወንጌል ያመጡብኛል፣ አንዴ የእንትን ነገር ያመጡብኛል። ተምታትቼ ነው የኖርኩት። አሁን ግን ነፃ እወጣለሁ የሚል ሰው ካለ come on እንጸልይ። ኑ ኑ እንጸልይ፣ ኑ እንጸልይ። መዳናችንን እናረጋግጥ። እግዚአብሔር ያረጋግጠው። ጸድቀዋል ነው የሚለው፣ ገና ይጸድቃሉ አይልም። እርኩስ የሆንኩት እኔ በእግዚአብሔር ፊት በማን ተቀባይነት አግኝቻለሁ? በኢየሱስ ተቀባይነት አግኝቼ ጻድቅ ተብያለሁ ባይገባኝም። ስለዚህ እግዚአብሔር ሲሰጥ እኔ ለምንድን ነው የማልቀበለው? ማን እንዳይጎልበት ነው እኔ የማልቀበለው? ኑ እንጸልይ። ድነናል። እግዚአብሔር በኢየሱስ አድኖናል። ኃጢአታችን ሳይገድበው፣ ክፋታችን ሳይከልለው እግዚአብሔር በኢየሱስ አድኖናል። ወዳጄ ወደ ኃጢአት መመልከት አቁም። ወዳጄ ወደ ሌሎች ሰዎች መመልከት አቁሚ። ኢየሱስን እዩት፣ ኢየሱስን እዩት። እርሱ ከፍ ከፍ ባለ ጊዜ ሰውን ሁሉ ወደ ራሱ ይስባል። እግዚአብሔር ይጠራችኋል። በጥርጥር እስከ መቼ ትኖራላችሁ? አዎ ድነናል። ኢየሱስ አድኖናል፣ አድኖናል። ተመልሶ ሲመጣ ደግሞ ወደ ክብር መንግስት ይወስደናል። አሁን በጸጋ መንግስት ውስጥ ነው ያለነው። እስከ መቼ የአእምሮ ሰላም እናጣለን? እስከ መቼ መረጋጋታችን ከኛ ይወሰዳል? ድኛለሁ አልዳንኩም እያልኩኝ እስከ መቼ በጥርጣሬ እኖራለሁ? ኢየሱስ በሞቱ ልጁ አድርጎኛል። ይሄ ፉከራ ሳይሆን አዋጅ ነው። እግዚአብሔር ይመስገን። በኢየሱስ የታረቀኝ ጌታ ይመስገን። ስለዚህ ወደዚህ ፊት የመጡ ሰዎች ይንበረከካሉ። Come on እግዚአብሔር ይጠራቸዋል። ኑ ኑ እንጸልይ፣ እንጸልይ። እግዚአብሔር መርገም ከላይ ይሰብራል። ያለመዳን መንፈስ፣ የጥርጣሬ መንፈስ፣ እኔ ብቁ ነኝ አይደለሁም ብሎ ወደ ራስ የመመልከት መንፈስ። ሰው በስራው አይድንም። ሰው በሕግ አይድንም። የሚድነው በኢየሱስ ክርስቶስ በማመን ብቻ ነው። ይሄ ዘልቆ እንዲገባው የሚፈልግ ሰው ና እንጸልይ። የፈለግከውን ስራ፣ የፈለግከውን አድርግ። የእግዚአብሔር እጅ እንደተዘረጋ የአንተ ኃጢአት በበዛ መጠን መጽሐፍ ቅዱስ ሲናገር ጸጋው አብልጦ ምን አለ ይላል? ተትረፈረፈ ይላል፣ ተገለጠ፣ በዛ ይላል። ስለዚህ ይሄን እንቀበል። በኢየሱስ ድነናል። እግዚአብሔር ይመስገን። ይሄ ማለት ግን እንደፈለግን እንኑር ማለት ነው ወይ? አይደለም። ነገ የአብርሃምን ሕይወት እንመለከታለን። ሕጉን ማጽናት ምን ማለት እንደሆነ እምነትና ስራ የሚለውን ሀሳብ ነገ እንመለከታለን። አሁን ግን በእምነት በጸጋው ምን ብለናል? ድነናል። ይሄም ከእኛ ሳይሆን የማን ስጦታ ነው? የእግዚአብሔር ስጦታ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እዚህ ፊት የመጡትን ሰዎች ይዘን በእግዚአብሔር ፊት እንቀርባለን። ራስን ከመመልከት፣ የራስን performance ከማየት፣ አኗኗርን ከማየት ኢየሱስን ማየት እንዲሆንላቸው እንጸልያለን። ራስን ብታየው ተስፋ ያስቆርጣል። ሰውን ብታየው ተስፋ ያስቆርጣል። አስተምህሮን ብታየው ተስፋ ያስቆርጣል። በየስፍራው ግራ መጋባት አለ። ቃሉ ግን ይናገራል። አሁን ግን ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ምን ብሏል? ተገልጧል። ይሄም ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ምንድን ነው? ጽድቅ ነው። እንጸልያለን። አቤቱ አምላካችን እግዚአብሔር፣ ይህን ጉባኤ አንተ ባርክ። ቃልህን ለመስማት ትዕግስት ስለሰጣቸው አመሰግናለሁ። ሳይታክቱ ሳይደክሙ ብዙ ጉዳይ ያለባቸው ቃልህን ሊሰሙ መጥተዋል። አንተ ባርካቸው፣ ባዷቸውን እንዳይሄዱ ጌታ። በተለይ በዚህ ስፍራ የተንበረከኩትን ፊትህ እናቀርባለን። ከዚህ ቀን ጀምሮ የዳንኩት በጸጋ በኢየሱስ ክርስቶስ ብቻ ነው ብለው እንዲቆርጡ መንፈስ ይረፍባቸው። ማንም በስራው አይድንም። ያዳነን ኢየሱስ ነው። ለሰብአዊ ዘር የሰጠህን መፍትሄያችን ከኃጢአት ማምለጫችን ኢየሱስ ነው። ስለዚህ በኢየሱስ ላይ እንዲቆሙ አንተ መስርታቸው። ብዙ ለፋን እኮ ጌታ ሆይ፣ ላናስደስትህ ለፋን። እንኳን አንተ ስጋ ለባሽ ሰውን እንኳን ማስደሰት የሚችል ባህሪ ማንነት እኮ የለንም እኛ። አንተ ግን በእርሱ ደስ የሚለኝ የምወደው ልጄ ነው ባልከው በልጅህ በክርስቶስ ስላዳንከን፣ እኛ እንዳስደሰትንህ አድርገህ በኢየሱስ ስለተቀበልከን ከልባችን እናመሰግናለን። ያንተ ምሕረት ሰፊ ነው። ያንተ ፍቅር ሰፊ ነው። ስፋቱ፣ ጥልቀቱ፣ እርዝመቱ ከመታወቅ በላይ ነው። እግዚአብሔር ሆይ በኢየሱስ እናመሰግናለን። ይሄ ጉባኤ ቁርጥ ሐሳብ እንዲያደርግ በስራው፣ በአመጋገቡ፣ በሰንበት፣ በተለያየ ድርጊት እግዚአብሔርን አስደስቼ በአቋራጭ ሰማይ እገባለሁ የሚል አስተሳሰብ የፈረሰ ይሁን። ከዚህ ቤተ ክርስቲያን ላይ አንሳልን የሚል የተጠናወተን ይህን ትምህርት ደግሞ ትምህርት ብለው ግግም ብለው ጌታ ሆይ ከሰላጣ ውጭ ወሬ ለሌላቸው መፍትሄ ስጣቸው። ከሰንበት ውጭ ወሬ ለሌላቸው መፍትሄ ስጣቸው። ረፍታችን ኢየሱስ ነው። ጤናችን ኢየሱስ ነው። ቁስሉ ነው የፈወሰን፣ በሞቱ ድነናል። ስለዚህ እኛ የተንበረከኩ ልጆችን መዳናቸውን ሁሌ እንዲያስቡ፣ መዳንን ስንቀበል ኃጢአትን የምናሸንፍበትን መንፈስ አብረን እንቀበላለን። መዳንን ያልተቀበለ ሰው ኃጢአትን የሚያሸንፍበት መንፈስ አይቀበልም። ይሄ እንዲገባ ግለጥልን። ስለሰማህ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም በእናንተ ላይ ይሁን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming.
Is coming,